አርሶ አደር ዘርፉ ይልማ በስልጤ ዞን በስልጤ ወረዳ በበጋ ስንዴን በማልማት በማሳቸው ውስጥ ቅኝት ሲያደርጉ ነው ያገኘናቸው። እሳቸውን ጨምሮ የዞኑ አርሶ አደሮች ለመስኖ ልማቱ አዲስ ባይሆኑም ስንዴን በመስኖ ሲያለሙ ግን ይህ የመጀመሪያቸው ነው። የተለያዩ አትክልቶችን ሲያመርቱ ለነበሩ ለነርሱ ስንዴን በበጋ ለማምረት ወደ ተግባር ሲገባ ቀላል አልነበረም ይላሉ።
ለምንድን ነው ይህንን እርሻ የሚያርሰው? እኛ ውስጣችን እንኳን አልተቀበለም ነበር በወቅቱ። ሳይቀበል ሲቀር የግድ አረሰው፣ አስከሰከሱት። ከዛ በኋላ የግድ እንድንዘራና እንትን እንድንል የወረዳውን ባለሙያ ወዝሆኑም ተንከባክቦን የቀበሌውም ደግሞ ግብርናዎች ማዕከል አገልጋዮች እዚህ ያሉ ተኛ ጋራ ቀን ማታ ፀሐይ ነው ብርድ ነው ሳይሉ ሳይሰለቹን አብረው ተቀምጠው ከኛ ጋራ እያንዳንዳችን አስተባብረው እያንዳንዳችን ይዘው ወደዚህ ልማት እንድንዘራ አብቅተውናል።
ጅምር ላይ ምንም እኛ ስንዴ በዚህ አፈር በዚህ በሚመስል በድንጋይ ይበቅላል የሚል ተስፋ አልነበረንም።
በአሁኑ ወቅት ግን በዞኑ 8 ወረዳዎች ስንዴ አርሶ አደሩ እያለማ ይገኛል። በዚህም 1115 ሄክታር ለማልማት ተችሏል። ለዚህ ውጤት ሁሉ ትኩረት መሰጠቱን የሚናገሩት ደግሞ የዞኑ ዋና አስተዳዳሪ ናቸው።
ችግሩ የሚጀምረው ከአርሶ አደር አቀባበል ነው። የአዲስ ነው፣ እስካሁን አልተሰራም። አርሶ አደር በባህሪው ውጤት አይቶ ነው የሚያምነው። ከዚህ በኋላ እርግጠኛ ነኝ ሌላ ነጋሪ አያስፈልገውም ውጤቱን ስላየው። ስለዚህ በጣም አስቸጋሪ ነበረ። በተለይ አርሶ አደር አካባቢ ያለ አቀባበል በጣም ችግር ነበረው። አንድ የጠቀመን ነገር በሂደቱ ላይ እኛ ቀድመን ልምድ ወስደናል። ከኦሮሚያ ምስራቅ ሸዋ ዞን ኦሮሚያ አዳ ሎሚ ወረዳ የልምድ ቀስመናል። ከዚህ ቀደም ቀድመው ስለሄዱ እነሱ ምን ችግር አጋጠመ፣ ምን success ነበረ በሚል ውይይት አድርገን የልምዳቸውን ወስደናል።
በአሁኑ ወቅት በጥሩ ሁኔታ ምርት ይሰጣል ተብሎ የሚጠበቀው የስንዴ የመስኖ ልማት በቀጣይ ለመስራት አመቺ ሁኔታዎች ሁሉ መኖራቸውን ደግሞ የዞኑ ግብርና መምሪያ ኃላፊ ተናግረዋል።
ይሄ ወረዳ በዞኑ ከለማው 1115 ሄክታር ውስጥ 378 ሄክታሩን ያሳካው ይሄ ወረዳ ነው። ከፍተኛ የሆነ የውሃ potential ያለው፣ አርሶ አደሩም በአትክልት ምርት ላይ ልምድ የነበረው ከመሆኑ ጋር ተያይዞ በአዘራር ላይ፣ ውሃ በማጠጣት ሂደት ላይ የተሻለ ልምድ የነበረበት አካባቢ ነው ስልጤ ወረዳ። ስለዚህ ይህን በዛ መንገድ ማሳካት የቻልንበት፣ እግረ መንገዳችን ደግሞ ማሳዎችን በኩታ ገጠም ማልማታችን እንደ ትልቅ እድል ነው የወሰድነው። ከለማው 1115 ሄክታር ውስጥ 86 በመቶውን በኩታ ገጠም እርሻ ነው ማሳካት የቻልነው። ስለዚህ ሲኬድ ቢያንስ 20 ሄክታር፣ 30 ሄክታር፣ 40 ሄክታር፣ አሹቴ ቅድም ያያችሁት 30 እና 40፣ 70 ሄክታር አንድ ላይ ነው ለምቶ ያለውና ይሄ በእርሻውን ከ90% በላዩን በትራክተር ነው ያረስነው። ኩታ ገጠም አሳክተናል። መካናይዜሽን አሳክተናል።
በበጋ የለማን ስንዴ በማሳ ላይ ምልከታ ያደረጉት የስራ ኃላፊዎቹ እንደነገሩን ከሆነ ምርትን መስጠት እንዲችል አብዛኛው በኩታ ገጠም ማልማት ተችሏል። በዚህም 40 ሺህ ኩንታል ለማግኘትም ታቅዷል።
አርሶ አደሩ ጋር ማሳው ላይ በቆሎ እያለ እሱን አስመንጥረን ነው ወደ እርሻ የገባነው። ይሄ ሂደት ቀላል አልነበረም። በቁም እያየ ነው ያለ በቆሎ እያለ ለምንድን ነው የምታስመነጥሩን ስንዴ እያላችሁ በሚል በጣም ከፍተኛ challenge ኦች የነበሩበት ሁኔታ ነው የነበረውና ይሄን በተከታታይ ግንዛቤ መፍጠር ስራዎችን በመስራት ይሄን ሁኔታ መቀየር የቻልንበትና አርሶ አደሩም በሂደት እርሻው ላይ እየተሳተፈ ሲሄድ፣ ሂደቱ ላይ እየተሳተፈ ሲሄድ እያመነ እየተቀበለ የመጣበትና ከጎናችን ሆኖ ስራውን ማሳካት የጀመረበት ሁኔታ ነው ያለውና በአጠቃላይ በአመቱ ከያዝነው እቅድ 1115ቱን ሄክታር በስምንት ወረዳዎች ይህን ማሳካት የቻልንበት።
የበጋ መስኖ በዞኑ ሲሰራ ለመጀመሪያ ጊዜ ቢሆንም ከሚገኘው ምርት ባለፈ የአርሶ አደሩን የስራ ባህል የቀየረ መሆኑን ዋና አስተዳዳሪው ተናግረዋል።
ውጤቱ ለእኔ ከስንዴ ልማቱ በላይ ነው አሁን የመጣው ውጤት። ይሄ ማለት ምን ማለት ነው? ከዚህ ቀደም የኛ አርሶ አደር ካመረተ በኋላ በዚህን ሰዓት የሚሆነው እንትን ስንዴውን በሚያለማበት ሰዓት ወደ ከተማ ነበር የሚሄደው። ከተማ ሄዶ ያባክን ነበረ፣ ወጪ ያወጣ ነበረ። ስለዚህ የሚያወጣውን ነገር መቆጠብ ችለናል። ጉልበቱን ማሳ ላይ ማዋል ችለናል። ከሚያወጣ ሌላ ተጨማሪ ነገር እንዲያገኝ እድል ፈጥረናል። እሱ ብቻ አይደለም፣ የይቻላል መንፈስ መፍጠር ተችሏል።